ይወልዳል ብዬ አስቤ ነው።
ያደረገው ሁሉ ይወልዳል።
እኔ ጋር ምን ትሰራለህ?
ልትወልጂልኝ ነው እንዴ ልጅ?
ያረገ ሁሉ ይወልዳል ብሩኬ፣ ያረገ ሁሉ ይወልዳል። እሺ እንዳትሸወድ። በነገራችን ላይ ትናንትና በጣም በሳቅ ነው የሞትኩት። ከወንድሙ የእሱ፣ ከእሱ ደግሞ የብሩኬ በጣም ነው ያሳቀኝ። እዚህ ጋም በጣም ያስለቅሰኛል ፈላው ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ውድ ቤተሰቦቻችን 10,000 አስገቡኝ ማለት ነው። ዛሬ በአንድ ገረም ባለኝ ነገር መጥቻለሁ ማለት ነው። ከነ ብሩኬ ውጭ ሌላ አትስሪ ብላችሁኛል ቤተሰቦቼ፣ አልሰራም። ቤተሰቦቼ የሚሉኝ እና የምሰማው ለምን ከሀይሚ ጋር ልሞለው የሀይሚን ቪዲዮ አይደለም ይኸው እኔም እኮ የሀይሚን ቪዲዮ ነው የማየው ሌላ ላይም እና አንዳንድ ጊዜ የቡታጅራዎችን አያለሁ አንዳንድ ጊዜ ማለት ግን የሀይሚን ማለት ነው more ነው የሀይሚና የቡራን ማለት ነው ሞች ነው የምወደው ማለት ነው። በተለይ በፊት በፊትማ በጣም በቃ አሪፍ ነበር። አሁን አሁን ሲቀራረቡ በጣም እየተሳፈጡ ሲመጡ በቃ የሆነ የሚናገሩት ነገር ማማረር ጀመሩ። ቡሩኬ ምርር ይላል። በቃ አቃጠልሽኝ፣ አጦሽኝ ምናምን። በቀደም እንደውም ፀጉሯን የሰራት ጋ የሰራው ቪዲዮ ለዛ አለው ትንሽ ማለት ነው። ከዛ ውጭ ያለው በንዴት እየጨረሱት ነው። እና ውድ ቤተሰቦቻችን በ comment ስር ጽፋችሁልኛል አትስደቧቸው ባልኳቸው መሰረት በጣም ነው የማመሰግናችሁ። ብሩኬና ሀይሚ ይሄ ነገር ከደረሳችሁ ማለት ነው፣ ይሄ ነገር ከደረሳችሁ ቲክቶክ ላይ ቆራርጣችሁ share ማድረግ ትችላላችሁ ከፈለጋችሁ ማለት ነው። ውድ ቤተሰቦቻችን ጸባያቸውን እንዲያስተካክሉ እንጂ comment ስር መሳደብ አስፈላጊ አይደለም። ምን ልላችሁ መሰላችሁ? በመጀመሪያ ሀይሚና ብሩኬ ቪዲዮ ልትሰሩ ስትሉ ማለት ነው በመጀመሪያ ተደዋውላችሁ ጨርሱ። ተደዋውላችሁ ስትጨርሱ እዚህ እዚህ ቦታ ላይ እፈልግሃለሁ፣ ከዛ እዛ ቦታ ላይ idea ሽን ታዘጋጃለሽ፣ ብሩኬም አንቺም idea ታዘጋጃላችሁ። እዚህ idea ችሁ ላይ ተፋተጋችሁም ተጨረሳችሁም እያየናችሁ፣ ካለበለዛ በስልክ እየተደዋወላችሁ እኔ አሁን ትላንት የብሩኬን ድምፅ አልሰማሁትም፣ ምን እንደሚል ምን እንደሚል አልሰማሁትም። ከዛ ስልክ ረጅም ሰዓት ያወራሉ፣ ግን ምን ቪዲዮ ምን እንደሆነ ሳላቀው ልቅ ይላል። ይሄ ነገር ቢስተካከል ደስ ይለኛል። እኔም አለ ብዙዎቻችሁ comment ስርም እየጻፋችሁ ነው። ለምን በመጀመሪያ ready ሆናችሁ ተዘጋጅታችሁ ቪዲዮ አብሮ እንጂ እሱ የሚያወራው ነገር ምንም አይሰማም። ትናንት ብሩኬ ማለት ነው። ስለዚህ ለእኛም ለጆሯችን አስቡልን። ምንድን ነው እንደዚህ አብዝታችሁታል? አሁን ይህን ሰሞን የመጣ አመል ነው እና ተስተካከሉ። ብዙ ጊዜ ሀይሚ የ audience ኦችን መልእክት ታያለች። መሰደብ አይጠበቅባችሁም። የምትናገሯትን ነገር እያንዳንዷን ነገር ትፈጽማለች። ለምሳሌ ትናንትና ይሄ ቀለበት ለረጅም ጊዜ የብሩኬን እጅ እየቆረጡ በቃ ይስቁበት ነበር ቲክቶክ ላይ ምናምን። በቃ ይሄ ምንድነው ሀሎ ክፈልሓጅ ምናምን የሚባል በአረበኛ የሚሳቅ እንትን አለ። በእንደዛ እጁን ቆርጠው እጁን ብቻ ቆርጠው አድርገውት ነበርና almost ስንት ቀን 4 ቀን 5 ቀን አልሆነም ብቻ ከቡታጅራ ከተመለሰ ነው። እና ሀይሚ እሱን comment አይታ ትናንትና ያን ቪዲዮ በግርግር ማለት ነው ፍቅሯን ገለጸች በግርግር። ምክንያቱም ምን አለች መሰላችሁ? የገረመኝ አሳቀኝ ነገር ቀለበት ካለ እኔ ጋ ምን ትሰራለህ ነው ብቻ እንደዛ ነገር። እኔ ጋ ምን ትሰራለህ ታዲያ እንዴ? እንዴት ምን አይነት ጥያቄ ነው? ብቻ እዚህ ጋር ዘና ፈታ ነው ያልኩት ማለት ነው። እና እኔ ጋር ምን ትሰራለህ ታዲያ ማለት ያው እንግዲህ እኔ ነኝ ፍቅረኛ፣ ለምን ማን ቀለበቱን እንዳረገልህ ብላ ጠይቀዋለች ማለት ነው። ይሄ ማለት እንግዲህ ግልጽ ነው ለሁላችንም ማለት ነው። እንግዲህ ሀይሚ ፍቅረኛው ናት ለብሩኬ፣ በቃ ምንም ጥርጥር የለው ድርድር የለው። ግን ብሩኬ ጋር ምንም አይንጸባረቅም ፍቅሩ። እናንተ እኔ እንጃ አይኔ ነው መሰለኝ አስተያየቴ አላውቅም። No ይወዳታል፣ ግን ያን ያክል ፍቅሩ አይንጸባረቅም። የሆነ ስለሚጨቃጨቅ ነው መሰለኝ I don't know አላውቅም። ግን ትናንትና የምር ማለት ነው በቃ ከፈለግሽ ቀለበቱን ውሰጂው ብሎ አውልቆ ሲሰጣት የዛን ጊዜ የምር ምን አይነት ቦታ እንዳለው ለሀይሚ ማለት ነው ደነገጥኩኝ፣ እውነት መስሎኝ ማለት ነው። እና ሀይሚዬም ምንም ትርጉም የለውም ቀለበቱ ስላላት በጣም ደስ ብሏታል፣ እንዳያችሁት ማለት ነው። ቀለበቱ ምንም ትርጉም የለውም አምሮኝ ዝም ብዬ ገዛሁት። By the way አብርሽም ሌባ ጣቱ ላይ አለው፣ ኤፋም አለው፣ ማርክ አለው። አዲያ ማርክን አላስታውስም። ብቻ ብዙዎቹ የቡታጅራ ወንዶች ሌባ ጣታቸው ላይ ቀለበት አላቸው እና ፋሽናቸው ነው ለነሱ ማለት ነው። ያው ልብስ ሲገዙ ፋሽን አንዴ ሲመጣ እንዲህ አይደል የሚገዙት። So ጣታቸው ላይ ሌባ ጣታቸው ላይ ቀለበት አላቸው። አብርሽንም ልብ ብላችሁት አለው። እና አሁን ወፍረሃል ስትባል ግን ብሩኬ ከስታ ነው እዚህኛው እጅ ላይ ያረከው አውቀ ነው። ሀይሚ ፍቅረኛ ፍቅረኛ ሲሉ በቃ እንዲህ ብሩኬ እኮ ህዝብ ማንጫጫት ይወዳል በጣም ማለት ነው። ህዝቡን ሊያንጫጫው ነበር፣ አንጫጫው ማለት ነው። እና ግን ያው እኔ በእርግጥ ያው ገምቻለሁ፣ በፊት ላይ ባጣቱ ላይ ነበረች እና እዚህ መሀል ላይ ሲያረጋት ግን የሆነ ነገር አለ ድብቅ ብዬ ሞክሬ አስቤ ነበርና በዚህ አጋጣሚ ትናንትና ሀይሚ ለዚህ ነው ሀይሚን ብልህ ሴት የምትሏት። አሁን ምን አይታችሁ ነው ከሷ ትላላችሁ አይደል? አነጋገሯን ብቻ አስባችሁታን። ትናንትና እንዴት አይነት ጥያቄ እንደጠየቀችው ብሩኬ ማለት ነው። እንግዲህ ፍቅረኛ ነች፣ ፍቅራቸው አልተገለጸም፣ ግን በምን አይነት እርምጃ አስጊዳ እንደጠየቀችው አይታቸዋል። እና በጣም ነው የተገረምኩት። ለዚህ ነው ሀይሚን አስተዋይ ሴት ምላት ለዚህ ነው። እና ወንድምየው ደግሞ ትናንትና በዳቦ prank በጣም ነው እንደ ትናንትና ቪዲዮ አስቆኝ አያውቅም። ብሩኬ ቸኮሌት ያጎርሳል፣ እሱ ደግሞ ዳቦ ያጎርሳል። በምላሹ ደግሞ እንግዲህ ናኒ ሙዝ ትሰጪዋለሽ፣ ሙዝ ስጪው። ከዛ በኋላ ሙዙን በዳቦ መብላት ጥሩ ነው። ሰምታችኋል። በዘዌ በጣም ነው ያሳቀኝ ማለት ነው። እና የቀለበቱ ነገር ለሁላችሁም ግልጽ ሆኖላችኋል። ሌላውና ሀይሚ ቪዲዮ ሲሰሩ በእንደዚህ አይነት መልኩ ሳይደዋወሉ እዛው ካሜራ ላይ ተፋጠው እንዲሰሩ comment ስር ጻፉላቸው ያልተመቻቸው። እኔ አሁን የብሩኬ ድምጽ ትላንት አልተሰማኝም፣ ባለፈውም እንደዛ እሷ ስታወራ ማለት ነው። So አንድ ላይ ሆነው ይስሩ። አንድ ላይ ሆነው የሚሰሩት በጣም አጭር ነው። Idea አዘጋጁ፣ ምርጥ idea። ከዛ አንድ ላይ ቀርባችሁ መጀመሪያ ተደዋውላችሁ ጨርሳችሁ ለእኛ relax የሚያደርግ ነገር ላኩልን እንጂ ጆሮአችን ላይ ጭጭ ጭጭ አትበሉብን። ሰምታችኋል ብሩኬና ሀይሚ። ይሄ አዲስ ፋሽን የመጣ ነው። ሌላው ፈላው እንግዲህ ትናንትና በጣም በእንትና በመዳን ዩቲዩብ ላይ ማለት ነው፣ ባላዛር ዩቲዩብ ላይ ቀርቦ ስለ እናቱ አውርቶ አውርቶ ይችን ችግር ያልቀመሳት የለም ለካ እኔ ብቻ መስሎኝ ነበር። እኔም እኮ እንዲህ ሆኜ ነው ያደግኩት። በጣም ችግርተኞች ነበር እውነት እግዚአብሔር። ሽምብራ ቆሎ ነበረ እየገዛ አባቴ እንጨት ተሸክሞ ሄዶ ገዝቶ አምጥቶ፣ አሁን እግዚአብሔር ካለ ማለት ነው ሀገር ስገባ ታሪኬን አወራቸዋለሁ። እውነት አባቴ እንጨት እየተሸከመ ነበረ እየሄደ እየገዛ እያመጣ ሽምብራ ቆሎ የሚያበራ እንደዚህ ይለኛል አስታውሳለሁ። እና ይህችን ችግር ያላያት የለም ለካ እኔ ብቻ መስሎ ነበር። አሁን ላይ ግን እግዚአብሔር ይመስገን አባቴ አበዳሪ ነው እንጂ ተበዳሪ አይደለም። ግን የድሮውን ግን አሁን ላይ ስናስታውሰው በጣም ነው በቃ ራሴን የሚያመኝ። ትናንትና ፈላው በጣም ነው ያስለቀሰኝ፣ በጣም ከምላችሁ በላይ እውነት። በቃ እኔ እንጃ በእኔ ቤተሰብ ብቻ ይመስለኝ ነበር፣ ለካ በሁሉ ጋር ነው። ዛሬ ላይ ግን እግዚአብሔር ይመስገን አይደለም እንኳን የተራበ ሰው መጥቶ ራሱ ቤታችን አርፎ ጠግቦ የሚሄድበት ቤት ነው። እግዚአብሔር የተመሰገነ ይሁን። ግን ችግር የማይፈትነው የለም እና በጣም ነው ውስጤን የነካኝ እኔ ማለት ነው። እና ለብዙ ሰው እንረዳለን። ለብዙ ሰው የማዳም ቅመሞች ለምንድን ነው እንደዚህ አይነት ደካማ ሰውን ስናገኝ የማናበረታታው የማንረዳው? ይሄ ልጅ አሁን ሕፃን ልጅ ነው። እንጃ ብቻ በዙሪያው ግን ያሉት ወጣቶች በጣም ጎበዞች ናቸው። በዚህ አጋጣሚ ብሩኬ ለእናቶች የሚያደርገው ነገር ይሄ ሚዲያ ላይ ሳይወጣ እውነት ብዙ ነገር እንዳደረገለት መናገር እስኪያቅተው ድረስ ነው። ትዝ ይላችኋል የሙቤ እናት ራሱ ማለት ነው። የሙቤ እናት ራሱ ስለ ብሩኬ አውርታ አትጨርስም። በዚህ አጋጣሚ ብሩኬ ረጅም እድሜ ይስጥልን እግዚአብሔርን። ምክንያቱም ከካሜራ ጀርባ background ኡ በጣም ታሪኩ በጣም ብዙ ነው። እውነት እኔ እንደተረዳሁት እኔ እንደሰማሁት ካሜራ ላይ ሊወጣ የማይፈልጋቸው ነገሮች ብዙ ያደረጋቸው ነገሮች ለእናቶች አለ። አንድ ቀን እንግዲህ ወይ ራሱ የሚያወጣው ይሆናል ወይ ደግሞ አንዱ ጓደኛው የሚያወጣበት ይሆናል። እና በዚህ አጋጣሚ በዚህ እድሜ ማለት ነው ብሩኬ እውነት የልጁ ስሜት በጣም ነው የሚፈታተነኝ። እግዚአብሔርን ይህን ነገር ቤተሰብ አልፎበት ስለሆነ እኔ አላቅም። በእርግጥ ልጅ ነኝ በዛን ሰዓት ብዙም የማውቀው ነገር የለም። ያኔ 10 ዓመት 8 ዓመት ሲሆናቸው ምንም አታስቡም በዛን ሰዓት። እና እኔ በዛን 7 ዓመት 8 ዓመት እሆናለሁ ይመስለኛል። እና እንደዚህ እንደዚህ ነበር እያለ አባቴ ሲያወራኝ ነው እንጂ የማውቀው ያን ያክል እኔ አላቅም። እና አባቴ ደግሞ እኔ ነኝ መጀመሪያ እኔ የሚያምረኝ ነገር እንዳይቀር ትምህርት ቤት ሲሄድ ልብስ፣ ምን ጫማ፣ እሱስ ምግብ ጠፍቶ ለእኔ ይገዛልኝ ነበር፣ አስታውሱ ነበር። አባቴ በጣም ነው የሚወደኝ በዚህ አጋጣሚ ማለት ነው። ሴትም እኔ ብቻም ስለሆንኩኝ ከኔ በታች ወንዶች ናቸው እና ይሄን ነገር አስታውሳለሁ። ፈላው ለዛ ነው በጣም ውስጤን የተነካው ማለት ነው። እና በዚህ አጋጣሚ ብሩኬ ለእናቶች ለምታደርገው ነገር በጣም ነው የምናመሰግንህ። ስለ ቀለበቱም በጣም አብራርተህ ስለነገርከን እናመሰግናለን። ብቻ የቪዲዮ አሰራራችሁም ብዙ comment ላይ እየተጻፈ ስለሆነ አንድ ላይ ተገናኝታችሁ አንድ ላይ ስሩ። በስልክ አትደዋውሉ። መጀመሪያ ተቀጣጠሩ። መጀመሪያ የምትሰሩትን idea አስባችሁ ከዛ እዚህ ቦታ ላገኝ ብለሽ ትደውያለሽ፣ ካሜራ ሳታበሪ ሀይሚዬ ማለት ነው። በተረፈ ፈላውን እንርዳው ውድ ቤተሰቦቻችን። ይህን ችግር የቀመሰ ሰው እውነት እንጃ በጣም ልቤን የተነካው ለምን ራሱ YouTube channel ለምን እንደማይከፍቱለት ራሱ ብንጠይቃቸው ደስ ይላል። ብዙ ጊዜ audience ኦች ባሉት ነገር ነው ሁሉም ሰው የኦዲየንስን አመለካከት እንትን ይላልና YouTube ብናስከፍትለት ራሱ ብናበረታታው ለምን 200፣ 300፣ 400 ብር አያገኝም? እና በጣም ደስ ይለኛል። ውድ ቤተሰቦቼ ለዛሬ የነበረኝ ቆይታ ይህን ይመስላል። በሌላ ቪዲዮ።